ሰላም የሀገሬ ልጆች፣ እንደምን ሰነበታችሁ? በያላችሁበት የዓለም ጥግ ሁሉ ሰላማችሁ ይብዛ እያልኩኝ ለዛሬ ወዳዘጋጀሁት ዝግጅት አመራለሁ። ለዛሬ ይዤላችሁ የመጣሁት በነገር ሁሉ ድንቅ የሆነ አምላክ ከሰራቸው ብዙ ተአምረኛ ፍጥረታት መካከል የሆነችውን በእንተ ኦፈ ብርጋና ወይም ከርከዴዴን የምትባለዋን የወፍ ዝርያ ነው። አብራችሁኝ ቆዩ። ከዕለተ ሐሙስ ሶስት ፍጥረታት መካከል አንዱ በክንፋቸው የሚበሩ እንደሆነ እናውቃለን። ከእነዚህ በክንፋቸው ከሚበሩ አዕዋፋት መካከል ልዩ የሆነችውና በመጽሐፈ አክሲማሮስ ውስጥ በልዩ ሁኔታ ስሟና ተግባሯ ተዘግቦ የምናገኛት ወፍ አለች። የዚህች ወፍ ስሟ ከርከዴዴን ይባላል። በእርግጥ የዚህች ወፍ ሌላም መጠሪያ ስም አላት። ቅዱስ ኤፍሬም ሶርያዊ የእመቤታችን በድንግልና መጸነስና በድንግልና መውለድ በተናገረበት አንቀጹ ላይ ይህችን ወፍ በምሳሌነት ያነሳት ሲሆን ስሟንም ሰደፍ ብሎ ጠርቷታል። አባቶቻችንም በግዕዙ ኦፈ ብርጋና ይሏታል። በዚህ ጽሑፍም ሆነ በቅዱሳት መጻሕፍት ላይ ስለዚች ወፍ ከሌሎች ፍጥረታት መካከል በልዩ ሁኔታ መዘገብ ያስፈለገው ለምንድን ነው የሚል ጥያቄ ሊነሳ ይችላል። የዚህም ምክንያቱ ይህች ወፍ ያለ ዘር የምትጸንስ፣ ከዚህም አልፎ እንደ ሌሎቹ ፍጥረታት መሰሏን ማለትም ወፍ ብቻ ሳይሆን የምትወልደው ዕንቁ የምታስገኝ በመሆኗ ነው። ዕንቁ በዓለማችን ላይ ካሉ መድመቂያ ጌጣጌጦች መካከል የመጨረሻውና የከበረው ነው። አንጥረኞች በሚያዘጋጁበት መንገድ ከሄድን አፈሩን 7 ጊዜ አንጥረው ብረት ይሆናል። ብረቱን 7 ጊዜ አንጥረው ብር ይሆናል። ብሩን 7 ጊዜ አንጥረው ወርቅ ይሆናል። ወርቁን 7 ጊዜ አንጥረው ዕንቁ ይሆናል። ከዕንቁ በላይ አይነጥርም። ምክንያቱም ዕንቁ ሁሉ የወጣለት ንጹሕ ነው። እንግዲህ ዕንቁ ከሚገኝባቸው መንገዶች አንዱ ኦፈ ከርከዴዴን ወይም ሰደፍ ከምታስገኘው ነው። ይህቺ ወፍ 3 ጊዜ የምትጸንስ ሲሆን በቀዳማይ ወር፣ በሶስተኛ ወር እና በስድስተኛ ወር ትጸንሳለች። የምትጸንሰውም ፀሐይ ስትወጣ ከባህር ወጥታ 3 ማዕረግ ከፍ ብላ የፀሐይ ግለት ባለበት ቦታ ጀርባዋን ለፀሐይ ሰጥታ ትመታለች። የፀሐይ ብርሃን በደንብ አግኝታ ሰውነቷ ሲቃጠል ረባ ወርዳ ከጥልቅ ባህር ትገባለች። ረባ ወርዳ ከባህር ስትጠልቅ ከፀሐይ ጸዳል ከውሃ ጠል ተከፍሎ በማህፀኗ ይጸነሳል። በቅድሚያ በግራ ማህፀኗ ሲሆን የምትጸንሰው በመጀመሪያ 3 አዕዋፍ ታስገኛለች። ቀጥሎ 5፣ ከዚያም 15 አዕዋፍ፣ ቀጥሎ 46 አዕዋፍ፣ በመጨረሻም 72 አዕዋፍ ታስገኛለች። እነዚህ አዕዋፍ እስከ 40 ቀን በእግራቸው ሲሽከረከሩ ቆይተው ከ40 ቀን በኋላ በክንፋቸው ይበራሉ። በመቀጠልም በቀኝ ማህፀኗ ዕንቁን ታስገኛለች። በመጀመሪያ 12 ዕንቁ ታስገኛለች። ቀጥሎ 35 ዕንቁ ታስገኛለች። ከዚያም 72 ዕንቁ ታስገኛለች። በመጨረሻም ክቡር ዕንቁ ታስገኛለች። ይህ የበርካታ ነገሮች አምሳል ወይም ምሳሌ ነው። በመጀመሪያ ወር፣ በሶስተኛ ወር እና በስድስተኛ ወር መጸነሷ የሶስቱ ዘመናት ምሳሌ ሲሆን ይኸውም የመጀመሪያ ወር የዘመነ አበው ከአዳም እስከ ሙሴ ያለው ዘመን፣ የሶስተኛ ወር የዘመነ ኦሪት ከሙሴ እስከ ኢየሱስ ክርስቶስ፣ የስድስተኛ ወር የዘመነ ወንጌል ከኢየሱስ ክርስቶስ እስካሁን ያለውን ዘመን ምሳሌ ነው። ኦፈ ከርከዴዴን አእዋፍ ከግራ ማህፀኗ፣ ዕንቁ ከቀኝ ማህፀኗ ያስገኘች ሲሆን ግራው የዘመነ ኦሪት ምሳሌ ነው። ግራ ደካማ ነው። በዘመነ ኦሪትም ድካመ ነፍስ የነበረበት ቅዱስ ኢሳይያስ ጽድቃችን የመርገም ጨርቅ ሆነ እንዳለው ሰዎች በነበራቸው ጽድቅ የማይጠቀሙበት ዘመን ነበርና በግራ ተመስሏል። ቀኝ የዘመነ ሐዲስ ምሳሌ ነው። ቀኝ ኃይለኛ ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢይዝ ያጠብቃል። በዘመነ ሐዲስም ኃይለ ነፍስ እንጂ ድካመ ነፍስ የለም። ድካመ ነፍስ በጌታችን በኢየሱስ ክርስቶስ ተወግዶልን ኃይለ ነፍስ አግኝተናልና። በመጀመሪያ በግራ ማኅፀኗ 3 ወፍ፣ 5 ወፍ፣ 15 ወፍ፣ 46 ወፍ፣ 72 ወፍ ማስገኘቷ 3 ወፍ የሦስቱ አርእስተ አበው የአብርሃም፣ የይስሐቅ እና የያዕቆብ ምሳሌ፣ 5 ወፍ የአምስቱ መጻሕፍተ ሙሴ የኦሪት ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን እና ዘዳግም ምሳሌ፣ 15 ወፍ የ15ቱ ነቢያት ምሳሌ፣ 46 ወፍ የ46ቱ መጽሐፍተ ብሉያት ምሳሌ፣ 72ቱ ወፍ የ72ቱ ሊቃናት 46ቱን መጽሐፍተ ብሉያትን ወደ ጽርዕ ወይም ግሪክ የተረጎሙ አበው ሊቃውንት ምሳሌ ነው። እነዚህ አዕዋፋት ለ40 ቀን በእግራቸው ተሽከርክረው ከዛም በክንፋቸው እንደበረሩት ሁሉ 46ቱ መጽሐፍተ ብሉያት በብሉይ ኪዳን ዘመን ሥጋውያን ሆነው በእግር መሽከርከር የሥጋውያን ምሳሌ ነው ሲነገሩ ኖረው በኋላ በአዲስ ኪዳን ግን መንፈሳውያን ሆነው በክንፍ መብረር የመንፈሳውያን ምሳሌ ነው። ከመነገር አልፈው ሲሰበኩ ሲተረጎሙ መኖራቸው ምሳሌ ነው። በቀኝ ማኅፀኗ 12፣ 35፣ 72 ዕንቁ ማስገኘቷ እንደዚሁ ምሳሌ ያለው ሲሆን 12 ዕንቁ የ12ቱ ሐዋርያት ምሳሌ፣ 35 ዕንቁ የ35ቱ መጻሕፍተ ሐዲሳት ምሳሌ፣ 72 ዕንቁ የ72ቱ አርድእት ምሳሌ፣ በመጨረሻም የሚገኘው ክቡር ዕንቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ከዚህች ኦፈ ብርጋና ወይም ሰደፍ የምንማረው በርካታ ነገር ቢሆንም በተለይም ክብረ ድንግል ማርያምን እንማርበታለን። ሰደፍ ንጽሕት እምነ አዕዋፍ ናት። እግዝእትነ ማርያም ንጽሕተ እምልማደ አንስት ወይም ከሴቶች ልማድ የተለየች ናት። ቅዱስ ገብርኤል አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እንዳላት፣ ቅድስት ኤልሳቤጥም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ከእግዚአብሔር ዘንድ የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ እንዳለቻት፣ ቅዱስ ያሬድም እመቤታችን ማርያም ከአዳም ዘር የተለየች የተመረጠች ናት እንዳለው፣ ሰደፍ ያለ ወንድ ዘር በፀሐይ ጸዳል እንደጸነሰች ሁሉ እግዝእትነ ማርያምም እምበለ ዘርአ ብእሴ ያለ ወንድ ዘር ጸንሳለች። ልክ እንደ ጸዳለ ፀሐይ እመቤታችን በሰሚዐ ቃለ መልአክ የመልአኩን ድምፅ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው የሚለውን ሰምታ በግብረ መንፈስ ቅዱስ ጸንሳ ተገኝታለች። በመንፈስ ቅዱስ ጸንሳ ተገኘች እንዳለ ቅዱስ ማቴዎስ። ሰደፍ ሦስት ማዕረግ ከፍ ብላ በፀሐይ ጸዳል እንደተመታች ከዚያም ከባህር ጠልቃ እንደጸነሰች ሁሉ እግዝእትነ ማርያምም ሦስተኛ ትውልድ አልቆ በአራተኛው ትውልድ ጌታን የመውለዷ ምሳሌ ነው። እነዚህ 14ቱን ትውልድ አንድ አንድ አድርገው ተቆጥረው የተገኙ ናቸው። ከአብርሃም እስከ ዳዊት፣ ከዳዊት እስከ ባቢሎን ምርኮ፣ ከባቢሎን ምርኮ እስከ ኢየሱስ ክርስቶስ ናቸው። ሰደፍ ሌሎቹን ዕንቁ አስገኝታ በመጨረሻም የከበረ ዕንቁ አስገኝታለች። ይህም የከበረ ዕንቁ የኢየሱስ ክርስቶስ ምሳሌ እንደሆነ እናያለን። ዕንቁ የጌታ ምሳሌ ከሆነ የዕንቁ መገኛ የሆነችው ሰደፍ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ቅዱስ ኤፍሬም ሶርያዊው ወልድ እግዚአብሔር በዕንቁ ባህሪ ወይም በከበረ ወርቅ እየመሰለ አስተምረዋል። ሰደፍ ወይም ከርከዴዴን ያለ ዘር ዕንቁ ባህሪ ጸንሳ እንደተገኘች ሁሉ እንደ ዕንቁ ንጹሕ ባህሪ የሆነውን ጌታን የወለደች ድንግል ማርያም ያለ ዘርአ ብእሲ ጸንሳ መገኘቷን ለዚህም እጹብ ድንቅ ለሆነው የድንግል ማርያም የጽንስ ሁኔታ ምስክርነት ትሰጥ ዘንድ ሰደፍን ይጠራታል። በዚህና ሌሎች አስገራሚ በሆኑ ባህሪዋ ሰደፍ በመጽሐፈ አክሲማሮስ ወይም በስነ ፍጥረታት መጽሐፍ ውስጥ በልዩ ሁኔታ የተዘገበች ወይም ስለ እሷ በልዩ ሁኔታ የተጻፈ ሲሆን ሰደፍ በገነት ጓሮ ከሚኖሩ አዕዋፋት መካከል አንዷ ናት ተብሎም ይታሰባል። ውድ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። ከወደዳችሁት subscribe፣ like እና comment ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። አመሰግናለሁ።